በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን። እግዚአብሔር አምላክ በሰላም ጠብቆ በሰላም አሳድሮ በተለይም ይህንን የዐቢይ ጾም ጊዜ በሰላም አሳልፎ የዚህ የሕማማት ሳምንት ለዚህ ለሕማማት ሳምንት አድርሶናልና ስለ ጥበቃው፣ ስለ ፍቅሩ፣ እግዚአብሔር አምላክ ስላደረገልን ውለታዎቹ፣ ስለተረዳናቸውም ስላልተረዳናቸው ሁሉ ስሙ የከበረና የተመሰገነ ይሁን፣ አሜን። ይህንን የዐቢይ ጾም ጊዜ አጠናቀን አሁን የሕማማት ሳምንት ደርሰናልና ዛሬ ደግሞ በስቅለተ ዓርብ ዕለት የተደረገውን የመስቀል ጉዞ ወይም ደግሞ መስቀል የተሸከመው የኢየሱስ ጉዞ ምን እንደሚመስል፣ ለእኛ ለሕይወታችን ደግሞ ምን አይነት ጸጋ እንደሚሰጠንና እኛም ለቅድስና ሕይወታችን እንዴት መጠቀም እንዳለብን እናስተነትናለን። እንግዲያው መስቀል በምንልበት ጊዜ ብዙ ምስጢር ያለው ነው፣ ብዙ ትርጉም ያለው ነው። እኛ ግን አጠር አድርገን በዕለተ ዓርብ ወይም በስቅለተ ዓርብ የተከናወኑትን አብይ ነገሮች ላይ ብቻ በማተኮር እናስተነትናለን። በመጀመሪያም ኢየሱስ መስቀሉን ተሸክሞ የራስ ቅል ወደሚባለው ስፍራ ወደ ጎልጎታ ወጣ ይለናል ማቴዎስ 27 ቁጥር 33። መስቀል የመዳን ታሪካችን የተፈጸመበት ነው። መስቀል ክርስቶስ ሕይወቱን ከፍሎ እኛን የገዛበት፣ እኛን የዋጀበት ነው። መስቀል ሰማይና ምድር ከእግዚአብሔር አብ ጋር የታረቀበት፣ መስቀል ኢየሱስ ሞታችንን የሞተበት፣ ኃጢአት የተቀበረበት፣ የመዳናችን ምልክት የሆነበት ነው መስቀል። አዎ፣ መስቀል ኢየሱስ የተሸከመው ሞቴን፣ ኃጢአቴን፣ የታሰርኩበትን ሰንሰለት ሁሉ ሊያስወግድ፣ ሊሽር፣ ያንን ነው ነፃነቴን ሊያውጅበት ነው ኢየሱስ ተሸክሞት የሄደው። ግን ይህ መስቀል ክርስቶስ እንዴት አድርጎ ነው የተሸከመው? በምን አይነት መልኩ ነው የተሸከመውና ወደ ጎልጎታ የወጣው? የስቅለተ ዓርብ ጉዞው ምን ይመስል ነበር የጌታ ጉዞ ብለን ስናስተነትን በመጀመሪያ መስቀል እጅግ በጣም ከባድ ነበር ይለናል። ምክንያቱም ጸሎቱ ራሱ ስናደርግ ከባዱን መስቀል የተሸከምክ ኢየሱስ ሆይ እንለዋለን በጉዞ ላይ። እና መስቀል ከባድም ስለነበር ቀሬናዊው ስምዖን ኢየሱስን ረዳው እንላለን። የቀሬና አገር ሰው፣ የገጠር ሰው፣ ወደ ኢየሩሳሌም ለመንፈሳዊ ጉዞ የመጣ፣ የታሪክ ሊቃውንት ቀሬና የሚባለው ዛሬ ሊቢያ በሚባል አገር ውስጥ ያለ እንደሆነ ይነግሩናል። ከዚያ ተነስቶ ወደ ኢየሩሳሌም የተጓዘ አይሁዳዊው ስምዖን መስቀል በመሸከም ረዳው። እስኪ ለአንድ ቅጽበት ስምዖን የሚለው ስም እናስተንትን። ስምዖን የሚለው ስም ስናስብ ወዲያውኑ ወደ አእምሯችን የሚመጣው ስምዖን ጴጥሮስን ነው። ስምዖን ጴጥሮስ የኢየሱስ ደቀ መዝሙር የነበረ፣ የኢየሱስ ወዳጅ፣ ሁሉም ሰው ትቶ ቢሄድ እንኳን እኔ እስከ መጨረሻው ድረስ አልክድህም ብሎ ቃል የገባ፣ ከዚያም ሲያልፍ አንተ የዘላለም ሕይወት ቃል አለህና ወደ ማን እንሄዳለን ብሎ የመሰከረው፣ መሲህ የእግዚአብሔር ልጅ ክርስቶስ ነህ ብሎ በሕዝብ አደባባይ የተናገረው ስምዖን ጴጥሮስ ነበር እና ኮበለለ፣ ጠፋ። ከዚያም በላይ ኢየሱስን አላውቀውም ወይም ከእሱ ጋር አልነበርኩም ብሎ ካደ። እናስብ። ስምዖን ጴጥሮስ ቢኮበልል ሌላ ስምዖን እግዚአብሔር አዘጋጀ። እግዚአብሔር ያዘጋጀው ስምዖን ቀሬናዊው ስምዖን ነው፣ መስቀልን በመሸከም የሚረዳው። እናስብ። በመከራችን ጊዜ መስቀል ሲደራረብብን፣ መከራና ሐዘን በሰበረን ጊዜ እነዚያ ወዳጅ ያልናቸው፣ የተማመንባቸው፣ እወድሃለሁ፣ እወድሻለሁ ያሉን ቢኮበልሉም፣ ቢጠፉም፣ ቢርቁን፣ በዚያ ሰዓት ባይገኙም አንደነቅ።
እግዚአብሔር ሌላ ስምዖን ያዘጋጅልናል። እግዚአብሔር ራሱ በሆኑ ሰዎች አማካኝነት ይገኛል። ይህ ነው የሚያስተምረን ቀሬናዊው ስምዖን። ስምዖን ጴጥሮስ በኮበለለበት ቦታ ተገኝቶ የኢየሱስ የከባዱ ቀን ረዳት ሆኖ መስቀሉን ተሸከመ ይላል። ከቀድሞ የቤተ ክርስቲያን አባቶች አንዱ ክርስቶስ ስለተሸከመው መስቀል እንዲህ ይናገራሉ፣ እንዲህ ብለው ጽፈዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሸከመ መስቀል ሆይ፣ መለኮታዊ ባህሪ በተላበሰው በኢየሱስ ክርስቶስ ትከሻ ላይ ያረፍከው መስቀል ሆይ፣ ደክሞት ስትወድቅበት በሁለት እጆቹ ደጋግፎ በማንሳት በትከሻው ላይ ያኖረህ መስቀል ሆይ፣ የኢየሱስ ላብና ደም የተንጠባጠበብህ መስቀል ሆይ፣ እጆቹና እግሮቹን ተቸንክረውብህ ደሙ ፈሶብህ ለተወሰነ ሰዓታት እንኳን አንተ ላይ ተጋድሞብህ ያቆየኸው መስቀል ሆይ እንዴት የታደልክ ነህ! ያኔ ታሪክህ ተቀይሯል። ያኔ ከብረሃል። ያኔ ታሪካዊ መስቀል ሆነሃል። ማንም ያላገኘው እድልና ጸጋ አግኝተሃል ይላሉ። በእርግጥም መስቀል የፍቅር ምልክት ሆኗል። መስቀል የባልንጀራና የወንድም ፍቅር የታተመበት፣ ይህ ወደ ላይ እግዚአብሔር አምላክ በፍጹም ልባችን የምንወድበት ትእዛዝ፣ ወደ ጎን ባልንጀራችን የምንወድበት የጌታ ትእዛዝ፣ ሁለቱንም ኢየሱስ በመስቀል ላይ አንድ ያደረገበት ምስጢር ሆኗል። ይህንን መስዋዕትነት የከፈለልን ጌታ ኢየሱስ ስሙ የከበረና የተመሰገነ ይሁን። አሜን። ሁለተኛው ሌላው ደግሞ በጅራፍ መገረፍ ይላል። እንግዲያው ሮማውያን ወታደሮች ሞት የተፈረደበትን ሰው በጅራፍ ይገርፉታል። እጅግ በጣም ጭካኔ በተሞላበት መልኩ ነው የሚገርፉት። ለምንድን ነው ስንል ቶሎ እንዲዳከምና ቶሎ ተሰቃይቶ እንዲሞት ነው ዋና ዓላማቸው ያ ነው። እዚያ ቦታ ላይ ብዙ ጊዜ ማጥፋት አይፈልጉም። ስለዚህ ስቃዩ በዝቶ ቶሎ እንዲሞት ነው። የታሪክ ሊቃውንት እንደሚሉት የሚገርፉበት ጅራፍ ጫፉ ላይ ብዙ ሚስማር ነገሮች፣ ብዙ ስለት ነገሮች ይታሰርበት ነበር ይላል። በመሆኑም ልብሱ የተገፈፈ ሰው በዚያ በጅራፍ ሚስማርና ብረታ ብረት ቁርጭራጮች የታሰረበት ሲገረፍ ስጋው ይቆራረጥ ነበር ይላሉ። መድማት ብቻ አይደለም፣ ያ መወጋት ነው ወደ ውስጥ። ምን አይነት ስቃይ ነው! ቅዱስ ቤርናርዶ ስለዚህ ስቃይ ሲያስተነትን ሲጽፍ እንዲህ ይላል። በጅራፍ ኢየሱስን ሲገርፉት የሰውነቱ ቆዳና ስጋ ይላጥ ነበር፣ ስጋው ከጅራፉ ጋር አብሮ ይነሳ ነበር ይላል። ይህ ሁሉ ስለ ፍቅር ነው። ይህ ሁሉ ስለኛ መዳን የተከፈለ መስዋዕትነት ነው። ሐዋርያው ዮሐንስ በአንደኛ ዮሐንስ መልእክቱ ምዕራፍ 4 ቁጥር 9 እንዲህ ይላል፣ ሕይወት እንድናገኝ እግዚአብሔር አንድ ልጁን ወደ ዓለም ልኮታል። በዚህም የእግዚአብሔር ፍቅር ምን ያህል እንደሆነ ለእኛ ተገልጧል ይላል። እውነትም ጥልቅ ፍቅር፣ እውነትም ወሰን የሌለው ፍቅር፣ በዚህ ፍቅር ነው የወደደን። ስሙ የከበረና የተመሰገነ ይሁን። ሌላው ደግሞ ልብሶቹን ተከፋፈሉ ይለናል እዚያው ላይ። በእጀ ጠባቡ ላይ ደግሞ ዕጣ ተጣጣሉ። ዮሐንስ ወንጌል ምዕራፍ 19 ቁጥር 23። እንግዲያው ልብስ መገፈፍ የውርደት ምልክት ነው። ገመናችን በአደባባይ ላይ መታየቱ፣ ከዚያም በላይ ከፍ ተደርጎ እርቃኑን መሰቀሉ፣ ይህ የውርደት ጥግ ነው እና ፍጹም ሰው ፍጹም አምላክ የሆነውን ጌታ በአደባባይ ልብሶቹን ገፈፉት። ምን አይነት ውርደት ነው! እኛ ያጣነውን ክብር እንላበስ ዘንድ እሱ ልብሶቹን ተገፈፈ። ሁሉም ነገር የነበረው ጌታ ምንም እንደሌለው ባዶ እርቃኑን ቆመ። እጀ ጠባቡ ይላል የዮሐንስ ወንጌል ከላይ እስከታች ወጥ ስለነበር አልቀደዱትም ይላል።
በኦሪት ዘጸአት ምዕራፍ 28 ቁጥር 4 እና በኦሪት ዘሌዋውያን ምዕራፍ 16 ቁጥር 4 እጀ ጠባብ ካህን የሚለብሰው ልብስ እንደሆነ ይነግረናል። ስለዚህ ኢየሱስ የሞተው እንደ ንጉሥ ብቻም ሳይሆን እንደ ካህንም ጭምር ሊቀ ካህናት ነው። በእርግጥም ጌታችን መድኃኒታችን ኢየሱስ ክርስቶስ። ሌላው ደግሞ እጀ ጠባቡ ከላይ እስከ ታች ወጥ ነበር ይላል። ይህ የምን ምልክት ነው? ያልተቀደደው እጀ ጠባብ፣ የጌታ እጀ ጠባብ እና አለመቀደዱ ምን ያሳያል? ኢየሱስ የአንድነት ምልክት መሆኑ፣ ኢየሱስ የፍቅር ምልክት መሆኑን የሚያሳይ ነው። የመሰረታት ቤተ ክርስቲያንም አንድ ወጥ የማትከፋፈል፣ የኢየሱስ ተከታዮችም አንድ ቤተሰብ የማይከፋፈሉ መሆናን የሚያሳየን ነው ማለት ነው። በእርግጥም ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ሲጸልይ በዮሐንስ ወንጌል ምዕራፍ 17 ቁጥር 21 አባት ሆይ ሁሉም አንድ ይሆኑ ዘንድ በማለት ነው ስለ አንድነታችን፣ ስለ ቤተሰብነታችን ወይም ደግሞ ስለ ፍቅራችን የጸለየው። ይህ የእጀ ጠባቡ ምልክትነቱ በዚህ መልክ ይገለጻል። ሌላው ከመስቀሉ ስር የተጻፈው ጽሑፍ ጲላጦስ ጽፎ ያኖረው ምን ይላል? የናዝሬቱ ኢየሱስ የአይሁድ ንጉሥ የሚል ጽሑፍ ነው። ጲላጦስ ለምንድን ነው ይህንን ጽሑፍ በሶስት ቋንቋ በግሪክ፣ በዕብራይስጥ፣ በላቲን ጽፎ ሕዝብ ሁሉ በሚመላለስበት መንገድ ዳር ነው መስቀሉ ስር ያኖሩት? ቀደም ብሎ በዮሐንስ ወንጌል ምዕራፍ 18 ቁጥር 33 ላይ አንተ የአይሁድ ንጉሥ ነህን ብለው ሲጠይቁት ኢየሱስ ምን ብሎ መለሰ? የእኔ መንግሥት ከዚህ ዓለም አይደለችም ብሎ ነበር። ኢየሱስ አሁን በመስቀል አልፎ ወደ ሌላ ዓለም የሚያልፍበት የሚሸጋገርበት ሰዓት ደርሷል። የሰማይና የምድር ንጉሥ መሆኑን የሚታወጅበት ሰዓት፣ ዘላለማዊ ንጉሥ መሆኑን ግልጽ በሆነ መንገድ የሚነገርበትና የሚታወቅበት ሰዓት ደርሷል። ስለዚህ ጲላጦስ በሶስት ቋንቋ ጽፎ በአደባባይ በመስቀሉ ስር ይሰቀል ዘንድ አደረገ ይላል። ግሪክ የጥበበኞች የፈላስፎች ቋንቋ ነው። ላቲን የሮማውያን የስልጣኔ ቋንቋ ነው። ዕብራይስጥ የአይሁዳውያን የተቀደሰ ቋንቋ ነው። በእነዚህ ቋንቋ የዓለም ሕዝብ በሙሉ በወቅቱ ይግባባ እንደነበር ይነገራል። ስለዚህም ዓለም ሁሉ ኢየሱስ የሰማይና የምድር ንጉሥ መሆኑን ይታወቅ ዘንድ ሕዝብ በሚያልፍበት መንገድ ሕዝቦች ሁሉ ያነቡት ነበር ይላል። በጲላጦስ ባልተረዳው በሱም አማካኝነት ተጽፎ እዚያ አኖረው ይላል። በእርግጥም ኢየሱስ ቢገረፍም ቢደማም ቢዋረድም ቢሰቀልም የመርገም ምልክት የሆነው መስቀል ቢሸከምም ንጉሳችን ነው። ዘላለማዊ ንጉሳችን የአይሁድ ብቻ አይደለም፣ የዓለም ሁሉ ንጉስ ነው። ስሙ የከበረና የተመሰገነ ይሁን። ሌላው እዚህ ላይ በመስቀል ጉዞ ላይ የምናስተነትነው በዕለተ ዓርብ በዮሐንስ ወንጌል 19:26 እናቴ ሆይ እነሆ ልጅሽ፣ ለደቀ መዛሙርቱ ደግሞ ይህችውልህ እናትህ ለሚወደው ደቀ መዝሙር ብሎ የተናገረው ቃል ነው የምናስተነትነው። ኢየሱስ እናስበው፣ በዚያ ሰዓት በመስቀል ላይ ሆኖ የእሾህ አክሊል ራሱ ላይ ተደፍቶ ደክሞት እየቆሰለ እየደማ በሞት እንግዲህ ጣር ላይ ሆኖ መስቀል ላይ ተንጠልጥሎ ማለት ነው። የተንከራተተችውን ልቧ በሐዘን ሰይፍ የተወጋውን ያን ሁሉ መከራ እየተካፈለች እስከ መጨረሻ የተጓዘችውን ዓይኖቿ በእንባ የተሞሉትን እናቱን ዘንበል ብሎ ተመለከታት። በአደራ መልክ ለሚወደው ደቀ መዝሙር ይህችውልህ እናትህ ብሎ ሰጠው። የሚወደውም ደቀ መዝሙር ይህችውልህ እናትህ፣ ለእርሷም እነሆ ልጅሽ ብሎ። ይህ ነገር በተለያየ መልኩ ይብራራል።
አንደኛ ቅዱሳን አባቶች ሲያስተነትኑ እንዲህ ይላሉ። ሙሴ እስራኤላውያንን በምድረ በዳ ከመራቸው በኋላ በመጨረሻ ሰዓት 40 ዓመታት ተጉዘው ዮርዳኖስ ወንዝ ሳይሻገሩ እዚያ ቦታ ላይ ይቆያሉ። ሙሴ ደግሞ የሚሞትበት ሰዓት ደርሷል። ምክንያቱም ወደ ተስፋይቱ ምድር አይሻገርም፣ እግዚአብሔር ተናግሮታል። ዮርዳኖስ ወንዝ የሚያሻግራቸው ሰው፣ የሚመራቸው ሰው ያስፈልጋል። ስለዚህ ሙሴ ሕዝቡን ሰብስቦ መሪያችሁ ይኸውላችሁ ብሎ ኢያሱን ይሰጣቸዋል። ኢያሱ ያንን ተረክቦ ሕዝቡን ዮርዳኖስ ወንዝ ያሻግራል። ስለዚህ ምንድነው የሚሉት ቅዱሳን አባቶቻችን? አዲሲቷ እስራኤል እመቤታችን ቅድስት ድንግል ማርያም ነች። ጌታችን ኢየሱስ ክርስቶስ ከመሞቱ በፊት ይኸው ለደቀ መዛሙርት ወይም ለደቀ መዝሙሩ ይሰጠዋል። ያንን ነው የሚያሳየን ይላሉ። ቅዱስ አምብሮስ ግን እንዲህ ይላል፣ ድንግል ማርያም የቤተ ክርስቲያን ምልክት ናት። የኢየሱስ ማደሪያ፣ የመንፈስ ቅዱስ ማደሪያ የሆነችው እመቤታችን ቅድስት ድንግል ማርያም መስቀል ስር ለሚገኘው ለደቀ መዛሙርት ተሰጥታለች። ዮሐንስ እዚያ ቦታ ወክሎ የሚገኘው እያንዳንዳችን ነው ይላል፣ እያንዳንዱ ክርስቲያን። ስለዚህ ኢየሱስ ለእያንዳንዱ ተከታይ፣ ለእያንዳንዱ ክርስቲያን ይህችውልህ ቤተ ክርስቲያንህ ጠብቃት፣ ተንከባከባት፣ የራስህ አድርገህ ውደዳት ብሎ እንደሰጠ ይናገራል ቅዱስ አምብሮዝ። ስለዚህ እመቤታችን ቅድስት ድንግል ማርያም በዚያ በጭንቅ ሰዓት የተሰጠችን ስጦታ ነች፣ ገጸ በረከት ነች። ኢየሱስ እየሞተ ማለት ነው። አንዳንድ እናቶች ወይም ወላጆች በጣም ልጆቻቸውን የሚወዱ፣ እነሱ እኮ እየሞቱ ነው፣ በጭንቀት ሰዓት እነሱ እኮ እያለፉ ነው። ግን ልጁ እዚያ በሕይወት ላለው ልጅ ምን ብለው ነው ብዙ ጊዜ የሚሉት? ልጄን አደራ ብለው ይናገራሉ። አስቡት። ኢየሱስ ደግሞ በዚያ ቦታ ላይ የሚሰጠው ትልቁ ስጦታ። ሌላው የምናስተነትነው በዚህ በስቅለተ ዓርብ በመስቀል ጉዞ ላይ ሆምጣጤ በስፖንጅ አድርገው በስፖንጅ ሞሉና በሂሶጵ እንጨት አንጠልጥለው ለኢየሱስ አቀረቡለት ይለናል የዮሐንስ ወንጌል ምዕራፍ 19 ቁጥር 29። በጭንቀት በስቃይ በሞት ጣር ሆኖ ለሚገኝ ሰው፣ ለተጠማ ሰው፣ ለደከመው ሰው፣ ለተንከራተተ ሰው ሆምጣጤ ይሰጣል እንዴ? ሆምጣጤ ጥም ያረካል እንዴ? የታሪክና የመጽሐፍ ቅዱስ ሊቃውንት እንደሚሉት በስቃይ ውስጥ ለሚገኝ ሰው ሆምጣጤ በዚያን ጊዜ ይሰጥ የነበረው ሞቱን ለማፋጠን ነው። ቅድም እንዳልነው ወታደሮቹ እነሱ ቶሎ ብለው ነው ስራቸው ጨርሰው መሄድ የሚፈልጉት። ስለዚህ ያ ሆምጣጤው ስቃዩን የበዛ ያደርገውና ቶሎ ሞቱን ያፋጥነው ነበር ይላሉ። ሌሎች ሊቃውንት ግን ስቃዩን መቋቋም እንዲችል ነው፣ እንደ ማደንዘዣ ይላሉ። ለምሳሌ በጣም ብርድ የሆነበት፣ በረዶ የሚወርድበት አገራት፣ እንደ ምስራቅ አውሮፓ አገራት ሲካሄድ ሰዎች ቮድካ የሚባል አልኮል ይጠጣሉ እንዲያደነዝዛቸው፣ ብርዱ እንዳይሰማቸው። ስለዚህም ለማደንዘዣ አይነት የሚውል እንደነበር ይናገራሉ። ሌሎች ግን ምን ይላሉ ሊቃውንት አባቶች? ወታደሮች የሚጠጡት የወይን አይነት ግን በጣም ርካሽ የሆነ በቀላሉ የሚገኝ፣ ስለዚህ ጠማኝ ሲላቸው ምናልባትም ከርኅራሄ የተነሳ ያንን መጠጥ ሰጡት ይላሉ። ግን ለኢየሱስ አይገባም ነበር። በስቃይ ላይ ስቃይን የሚያባብስ፣ የሚያቃጥል፣ የሚጎመዝዝ ለኢየሱስ አይገባም ነበር። ዮሐንስ እንደሚለው፣ ቅዱስ ዮሐንስ በወንጌሉ ማለት ነው፣ ሆምጣጤውን በስፖንጅ ሞሉና ይላል በሂሶጵ እንጨት አንጠልጥለው ወደ አፉ አቀረቡለት። የሂሶጵ እንጨት ምንድን ነው ስንል በኦሪት ዘጸአት ምዕራፍ 12 ቁጥር 22 ላይ ይህ የሂሶጵ እንጨት ተዘርዝሮ እናገኘዋለን። እና ምን ያደርጉ ነበር? በኦሪት ዘመን የፋሲካ በግ ያርዱና ደሙን በሂሶጵ እንጨት በጸሎት ቤታቸው እና ደግሞ በሕዝቡ ላይ ያ ይረጩ ነበር። ለምን? የመንጻት ምልክት እንዲሆን። የዕብራውያን መልእክት ጸሐፊ ደግሞ ምዕራፍ 9 ቁጥር 18 ሕዝቡንና የሕጉን መጽሐፍ የበጉን ደም ወስዶ በሂሶጵ እንጨት ረጫቸው ይላል። ታዲያ ኢየሱስ የሞተው በአይሁዳውያን ዘንድ የፋሲካ በግ በሚታረድበትና ደሙ በሚረጭበት ሰዓት ነው። ስለዚህ ዮሐንስ ይህንን የሂሶጵ እንጨት እዚህ ጋር የሚጠቅሰው ይላሉ ሊቃውንት አባቶቻችን፣ ሁላችንም በፋሲካችን በግ በኢየሱስ ደም ተረጭተናል። የሞት መልአክ እንግዲህ የቤታቸውን መቃን ያ በሂሶጵ እንጨት ይቀቡና እስራኤላውያን የሞት መልአክ ይመጣና ያንን ደም ሲያይ እዚያ ቤት አይገባም፣ ማንም አይሞትም እዚያ ቤት ውስጥ። ስለዚህ እኛ በኢየሱስ ደም ስለተረጨን ሞት በእኛ ላይ ስልጣን የለውም፣ ኃይል የለውም። በኢየሱስ ደም ተገዝተናል። በኢየሱስ ደም ታጥረናል። ኢየሱስ ከልሎናል ይላሉ። ስለዚህ የዚህ ምልክት እንደሆነ ይናገራሉ። አዎ ኢየሱስ የፋሲካችን በግ ነው። ኢየሱስ በደሙ ነው እኛን ያነጻን። ስለዚህ በደም መረጨታችን የሚናገር ነው ይላሉና ደሙን አፍስሶ ያዳነን ጌታ ኢየሱስ ስሙ የከበረና የተመሰገነ ይሁን። ሌላው የምናስተነትነው በመስቀል ጉዞ ዕለት ጎኑን በጦር ተወጋ የሚለውን ነው። እናስበው። በዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ እስኪ ቆም ብለን ስናስተነትን ጡንቻው እጅግ በጣም የፈረጠመ ሮማዊ ወታደር ነው። በያዘው ትልቁ ስለታማ ጦር ማለት ነው፣ ከመሬት ሆኖ ወደ ላይ ማለት ነው ባለው ኃይል የኢየሱስን ጎን ሲበሳው እናስብ። የኢየሱስ ደም ደግሞ ቁልቁል ሲንዠቀዠቅ በዚያ ቅጽበት ተገርፎ ተንከራቶ ተጎሳቁሎ የዋለ መስቀል ላይ የተጋደመ ሰውነት በመስቀል እጅግ በጣም በሚዘገንን ሁኔታ በጦር ሲወጉት የሚወርደውን ደም እናስብ። ቅዱስ ዮሐንስ ምን ይለናል? ትንቢተ ዘካርያስ 12 ቁጥር 10 ላይ የወጉትን ያዩታል የሚለው ቃል ይፈጸም ዘንድ የተደረገ ይላል። እውነትም ነው። የወጉትን ወደ ላይ ሆነው ሲያዩት የተከፈተው ቁስል፣ የሚወርደው ደም፣ የተጋደመው ኢየሱስ እንዴት አይነት ሁኔታ ወይም በምን አይነት መልኩ ይገኝ ነበር? ያንን ነው የሚለን እና ደምና ውሃ የተቀላቀለ ከኢየሱስ ጎን ወጣ። ውሃው የምን ምልክት ነው? የጥምቀት ምልክት ነው ይሉታል አባቶቻችን። አዲስ ሕይወት የሚጀምርበት፣ የእግዚአብሔር ልጆች የምንሆንበት፣ የኃጢአት ሕይወት ታጥቦ ታጥቦ የምንነጻበት የነጻነት ሕይወት፣ የእግዚአብሔር ልጆች የምንሆንበት ሕይወት የሚጀምርበት እንደሆነ ይናገራሉ። ደሙ ደግሞ የቅዱስ ቁርባን ምልክት እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰዎች ድህነት አንድ ጊዜ መሰጠት ብቻ ሳይሆን ለዘላለሙ በስጋውና በደሙ አማካኝነት ሕያው የሆነው ስጋው እንደሚሰጥ የሚያሳይ ነው ይላሉ። ቅዱስ አውጉስጢኖስ ደግሞ እዚህ ላይ አንድ ነገር ያክላል። በጦር ተወግቶ የቆሰለው የኢየሱስ ጎን የሚታየው ቁስል ምን ይለዋል? የተከፈተው የአዲስ ኪዳን በር ይለዋል ቅዱስ አውጉስጢኖስ። እንግዲህ ይህ የአዲስ ኪዳን በር ሮማውያን፣ አይሁዳውያን ሁላችንም እንድንገባበት ምንም ልዩነት ሳይደረግ ግልጽ በሆነ መልኩ የተዘጋጀ በር ይለናል ቅዱስ አውግስጢኖስ። እንግዲህ ይህ በኢየሱስ በተከፈተው አዲስ በር፣ የሕይወት በር፣ አይሁድ የለም፣ ግሪካዊ የለም፣ ወንድ የለም፣ ሴት የለም። ሐዋርያው ጳውሎስ በገላትያ ሰዎች ምዕራፍ 3 ቁጥር 28 እንደሚናገረው ሁላችንም በአንድነት በነፃነት የምንገባበት በር ይለዋል እና እንደ አንድ ቤተሰብ ሆነን የምንኖርበት ይህንን ነው ኢየሱስ ያዘጋጀልን።
ይህንን ነው የኢየሱስ የጎኑን ቁስል የሚያስተላልፍልን መልእክት። ሌላው ደግሞ የኢየሱስ ጸሎት መስቀል ላይ እስኪ እሱንም እናስተንትነው እናስበው። በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ አባት ሆይ ይላል የሚያደርጉትን ስለማያውቁ ወይም የሚያደርጉትን አያውቁምና ይቅር በላቸው ብሎ የጸለየው ጸሎት ኢየሱስ አስቡት፣ እስኪ እናስበው። ይህን ሁሉ ከተደረገበት በኋላ ከመስቀሉ ላይ ሆኖ ፈራጆቹን ሰቃዮቹን ዘንበል ብሎ ተመለከታቸው። ስለ እነርሱ ጸለየ። ስለ እነርሱ ምሕረት አባቱን ተማጸነ። አዎን ከእርሱ ዘንድ ቂም የለም፣ ከኢየሱስ ዘንድ በቀል የለም፣ ከኢየሱስ ዘንድ እልህ የለም። ምሕረት ነው የሚወርደው፣ ፍቅር ነው የሚዘንበው። ይህ ነው የጸለየው ጸሎት የሚነግረን። በእርግጥም እነዚህ ሰዎች ቢያውቁ ኖሮ ፍጹም ሰው ፍጹም አምላክ የሆነውን ጌታ ሲታመሙ የፈወሳቸው፣ ሲሞቱ ከሙታን ያስነሳቸው፣ ሞታቸውን የሞተላቸው፣ የኃጢአት ቀንበራቸውን አንስቶ ነፃ ያወጣቸውን አምላክ ይዘው ፈርደው በሚዘገንን መልኩ አይሰቅሉትም ነበር። ይህ ነው አያውቁም። ስለማያውቁም ከመስቀሉ ምሕረት፣ ከመስቀሉ ፍቅር፣ ከመስቀሉ ሰላም፣ ከመስቀሉ ነፃነትና አንድነት ነው። ስለዚህ ይቅር በላቸው አባት ሆይ። ለእኛም ዛሬ ሳናውቅ በስተት አውቀንም በድፍረት ያደረግናቸው ጌታ ኢየሱስ ራሱ ይቅር ይበለን። ሌላው ደግሞ የመጨረሻው የምናየው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ ሁሉንም ነገር ከተደረገ በኋላ ተፈጸመ ብሎ የተናገረው ቃል ነው። የተፈጸመው ምንድን ነው? ኢየሱስ የፈጸመው ምን አይነት ተግባር ነው? አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ከአባቱ ከእግዚአብሔር አብ የተሰጠውን ተልእኮ ፈጸመው። ይህ ነው የተፈጸመው። የሰውን ልጅ እኛን የማዳን ተልእኮ ነው የተፈጸመው። የእኛ ነፃ መውጣትና ከኃጢአት ሰንሰለት መፈታትን ነው የተፈጸመው። ሰማይና ምድር ከእግዚአብሔር አብ ጋር መታረቃቸውን ነው የተፈጸመው። ከዚህም በኋላ ይላል ቃሉ ራሱን ዘንበል አደረገ ይላል። በመስቀል ዘንበል አድርጎ ነፍሱን አሳልፎ ሰጠ ይላል ዮሐንስ 19:30። ሉቃስ ደግሞ 23 ቁጥር 46 ምን ያክላል? አባት ሆይ ይላል ነፍሴን በእጅህ አደራ አስረክባለሁ የሚለው ቃል ሉቃስ ያክልልናል። ራሱን ዘንበል አደረገ፣ ነፍሴን በእጅህ አደራ አስረክባለሁ የሚሉትን ስናስብ ኢየሱስ አስቀድሞ ስለ ራሱ የተናገረውን ቃል ደግመን እንድናስተነትን ያደርገናል። በማቴዎስ ወንጌል ምዕራፍ 8 ቁጥር 20 ላይ ምን ብሎ ነበር? የሰው ልጅ ይላል ራሱን እንኳን አስጠግቶ የሚያርፍበት ስፍራ የለውም። የሚያርፍበት ስፍራ። አሁን ግን ራሱን ለዘላለም የሚያስጠጋበትና የሚያርፍበት ስፍራ የእግዚአብሔር አብ በእግዚአብሔር አብ እጅ ነው። ዘንበል ብሎ ተደገፈ። እግዚአብሔር አብ ማረፊያውን አደረገው፣ መደገፊያው አደረገው። ወደ እግዚአብሔር አብ ተመለሰ። ሁሉንም ነገር ተፈጸመ። ያልተፈጸመ ነገር የለም። ይህ ነው ስናጠቃልለው ታዲያ ሐዋርያው ጳውሎስ ገላትያ ምዕራፍ 3 ቁጥር 13 እንደሚለው የኛ የሰዎች እርግማን ተሸክሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ዋለ ይላል። እኛን ወደ ሕይወት መንገድ ለመምራት ሲል የማይሞተው ሞተ። በእርግጥም ዮሐንስ ወንጌል ምዕራፍ 13 ቁጥር 1 እስከ መጨረሻው ወደዳቸው ይላል። ደግሞም ወደዳቸው። ያ ፍቅር የተገለጠበት ነው። ሞትን ለመሻር ሲል ፍቅሩን ለመመስከር ያ ፍቅር ነው የተገለጠው። ታዲያ ይህንን ሕማም፣ ይህንን መስቀል መሸከም፣ መንከራተት፣ መዋረድ፣ ከወንጀለኞች ጋር መቆጠር፣ ሆምጣጤን መጠጣት፣ በስለት መወጋት፣ ወደ መቃብር መውረድ ለእኔ መዳን ነው፣ ለእኔ ሕይወት ነው፣ ለእኔ ነፃነት ነው ብለን ማሰብና ማመስገን ብቻም አይደለም። ይህንን ለፈቀደው አምላክ ዛሬም ሕይወታችንን ማስተካከል አለብን። ቆም ብለን ሕይወታችን መመርመር። ይህ ስቃይና መከራ ዛሬም አለ። ክርስቶስ ዛሬም ይቆስላል። ክርስቶስ ዛሬም ይደማል። ክርስቶስ ዛሬም ይሰቃያል። በተለይም ኃጢአት በሰራን ቁጥር፣ በተለይም በኃጢአት ጸንተን ከንስሐ በራቅን ቁጥር፣ በተለይም ልባችን በቂምና በበቀል መንፈስ በተሞላ ጊዜ ኢየሱስ ይሰቃያል። ንስሐ ሳንገባ ወደ ቅዱስ ቁርባን ስንቀር ኢየሱስ ይሰቃያል። እርቅና ምሕረት እምቢ ብለን በራሳችን መንገድ በሄድን ጊዜ ኢየሱስ ይሰቃያል። ስለዚህ ምንድን ነው ማድረግ ያለብን? ቆም ብለን ንስሐ ገብተን ምሕረትን አድርግልን ብለን ያንን ክርስቶስ መማፀን ይገባል። ይህ ነው በመስቀል የተከፈለው መስዋዕትነት። በመስቀል ሞቶ ያዳነን ኢየሱስ ክርስቶስ ስሙ ከዘላለም እስከ ዘላለም የከበረና የተመሰገነ ይሁን። አሜን።
ላንተ እንስገድ መስቀል ሆይ፣ ኢየሱስ አለ ባንተ ላይ። ላንተ እንስገድ መስቀል ሆይ፣ ኢየሱስ አለ